ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ኖላዊ ድራማ ባለፈው ክፍል ላይ ወይዘሮ ሜላት ለምናሴ ለካ እናንተ ከአባታችሁ ጋር ተመካክራችሁ ነው እንዲህ የምትጫወቱብኝ ሲላተኝ፣ ምናሴም እንግዲህ የታመመን ሰው መጠየቅ ቆይ ምንድን ነው ችግሩ ይላታለኝ። ከሀና ጋር ግን የያዛችሁት ፉክክር ቢቀር ነው የሚሻል ይላታል። ብሎ ብድግ ብሎ ይሄዳል። እናትም እንግዲህ ያናገርኩ ቆይ ወዴት ነው የምትሄደው ስትለው እማዬ ወደ ውስጥ ብገባ ይሻለኛል፣ እንደነገርኩሽ ደክሞኛል። በዛ ላይ ደግሞ ከዚህ በላይ ከተናገርኩሽ የሚያስቀይም ቃል ልናገርሽ ይችላሉ ብሎ ጥሏት ወደ ክፍሉ ይሄዳል። ወይዘሮ ሜላትም እንግዲህ ወይኔ ሜላት ምናሴም እኮ ተቆጣኝ ትላለች። ይህ በዚህ እንዳለ እንግዲህ አሴር ወደ ሀና ሄዶ ሀንቾ ይላታል። ሀናም የት ሄደህ ነው አሴር ጠፋ እኮ ስትለው፣ አሴርም እንግዲህ ከዚህ እኮ ቁጭ ብዬ አይን አይናቸውን ማየት ከበደኝ። ሀናም አሰለቸነህ አይደል አሴር ስትለው፣ አሴርም እንዲህ ሀና ቆይ የምን መሰልቸት ነው ይላታለኝ። ሀናም እና ታዲያ የት ነው የቆየኸው? እኔማ ገንዘብ የሚሰጠን ሰው ባገኝ ብዬ እየፈለግኩ ነበረ፣ ግን ሰው ሁሉ ተጨካክኗል። አሁን ቆይ ምንድን ነው የምናደርገው? ሀናም ፈገግ እያለች አሁን እኮ እግዚአብሔር አየን ትለዋለች። አሴርም እንግዲህ እግዚአብሔር አየን ማለት? ሀናም እንግዲህ ፈገግ እያለች የአባዬ ሕክምና እኮ ተደረገለት ትለዋለች። አሴርም እንግዲህ እኔ ተጨንቄ አንቺ ሙድ ትይዣለሽ እንዲህ ሀንቾ ይላታል። ሀናም አሴር ሙድ እየያዝኩ አይደለም የእውነቴን ነው ስትለው፣ ቆይ እንዴት መቼም እናክመዋለን ያሉት ተምቹ ሆስፒታሉን አቃጥለዋለሁ ያለውን የዛቻ ቃል ሰምተው አይደለም አይደል? ሀናም ወይ አሴር አሁን አንተ ቀለድክ ትለዋለች። አሴርም ታዲያ እንዴት ነው እግዚአብሔር አየን ያልሽው ሲላተኝ፣ ሀናም እንግዲህ ያባየን የሕክምና ወጪ እኮ የነሰላም አባት ቀሪውን መጥተው ከፈሉ። አሴርም በመገረም ቆይ እንዴት እያለ ይጠይቃታል። ሀናም እንግዲህ እስካሁን ጋሽ ክፍለ ሀገር ቤተሰብ ለመጠየቅ ሄደው ስለነበረ የተፈጠረውን ነገር አያውቁም ነበረ። ጋሸ ሲሰሙ ግን ዛሬ ጧት መጥተው የአባዬን ሙሉ ሕክምናውን ወጪውን ሸፍነው ሄዱ። ለአባዬም ሕክምናው ተደረገለት። አሴርም እንግዲህ በጣም ደስ ይለውና ወይኔ ሀንቾ እኔ አላምንም ብሎ እቅፍ ይተቃቀፋሉ የደስታ። ከዛ እንግዲህ ሀናም ዶክተሮቹ ነገ ይነቃል ብለውኛል። አሴርም እንግዲህ ወይኔ በኪዳነ ምሕረት በቃ ፋዘርዬ ሊድኑ ነው ይላል። ሀናም በጣም እያሉ እንግዲህ ሀናና አሴርም አባኖላዊን አይን አይናቸውን እያዩ በፈገግታ ይመለከታሉ። ይህ በዚህ እንዳለ እንግዲህ የአባኖላዊን የቀሪ ሕክምና ወጪ አቶ መስፍን በመሸፈኑ የተናደደችው ወይዘሮ ሜላት እንግዲህ አቶ መስፍን ለወይዘሮ ሜላት ዛሬ እንዴት እንደደከመኝ አትጠይቂኝ ይላታል። ወይዘሮ ሜላትም እንግዲህ የአሽሙር በሚመስል ቃል እንዴት አይድከምሽ ስራ ስትሰራ አይደል እንዴ የዋልከው ትለዋለች። አቶ መስፍንም እንግዲህ የወይዘሮ ሜላት ደስ እንዳላላት ስለሚያውቁ ስራ ስለዋልህ ነው የምትይኝ እየቀለድሽብኝ ነው አደለ ሲላተኝ፣ ወይዘሮ ሜላትም እኔ ምን አስቀለደኝ ስራ አይደለ እንዴ የዋልከው ትለዋለች። እንግዲህ አቶ መስፍንም ከቅድም ጀምሬ ዝም ብዬ ሳይሽ የሆነ ነገር እንዳለሽ ያስታውቃል። ወይዘሮ ሜላትም እንግዲህ የምን ነገር ትለዋለች። ቅድም ከልጆች ፊት መናገር ፈርተሽ ነው እንጂ የሆነ ነገርማ አለሽ ይላታል። መናገር የፈለግሽው አለ። ወይዘሮ ሜላትም እንግዲህ ምን አናገረኝ አንተ ሆን ብለህ እኔን ለማበሳጨት አይደለ እንዴ እያደረግከው? አቶ መስፍንም እንግዲህ በመገረም ምን አደረግኩኝ ደግሞ ይላታል። ወይዘሮ ሜላትም እንዴ ምን ያላደረግከው ነገር አለ? አቶ መስፍንም እንግዲህ ሜላት የምትይኝን በይኝና ልተኛ፣ እንደነገርኩሽ በጣም በጣም ደክሞኛል፣ ማረፍ ፈልጋለሁ ይላታል። እንግዲህ ወይዘሮ ሜላትም የሀናን አባት የሕክምና ወጪ ምን ልሁን ብለህ ነው የሸፈንክላቸው ትለዋለች። አቶ መስፍንም ታዲያ ብሸፍንላቸው ምን ችግር አለው? ወይዘሮ ሜላትም እንግዲህ እኔ መሸፈን አቅቶኝ ነው እንዴ ሕክምናውን ያቋረጥኩት ብላ ትጠይቀዋለች። አቶ መስፍንም እንግዲህ አቅቶሽ እንዳልሆነማ በደንብ ይገባኛል። ወይዘሮ ሜላትም እንግዲህ እኔን ለማበሳጨት ሆን ብለህ በልጆች ፊት እኔ ክፉ ሁኜ እንድታይ ነው አደለ አንተ ይህን ያደረግከው?
አቶ መስፍንም እንግዲህ ነገሩ ስላልተዋጠላት ወይዘሮ ሜላት እንደተናደደች ስለገባው ሜላት ሰሞኑን ግን ደህና ነሽ ወይ ይላታል። ወይዘሮ ሜላትም እንግዲህ እሱ ደግሞ ምን ማለት ነው? አቶ መስፍንም እንግዲህ ሰሞኑን የምታደርጊው ነገር ሁሉ ልክ አይደለም ይላታል። ወይዘሮ ሜላትም በንዴት ኧረ እባክህ ጭራሽ ደግሞ አንተ እኔ የማደርገውን ነገር ትክክል መሆኑንና አለመሆኑን ልትነግረኝ ትሞክራለህ ወይ? አቶ መስፍንም እንግዲህ እኔ እኮ ባልሽ ነኝ፣ ስህተትሽን ብነግርሽ ምን ችግር አለው ሲላት፣ ወይዘሮ ሜላትም እኔ ምንም ስህተት አልሰራሁም። አቶ መስፍንም እንግዲህ ከዚህ በላይ ምን አይነት ስህተት ለመስራት ፈልገሽ ነው ሲላተኝ፣ ወይዘሮ ሜላትም መስፍን ስህተት ስህተት አትበለኝ። ሜላትም እንግዲህ እኔ ምንም አይነት ስህተት አልሰራውም ስትለው፣ አቶ መስፍንም በሰው ልጅ ሕይወት ውስጥ ከመጫወት ሌላ ምን ስህተት አለ ይላታል። ሜላት የምወድሽን ያህል እንደማከብርሽ ታውቂያለሽ። የአንቺ ስህተት ለመሸፈን ብዬ ነው የሀናን አባት ሙሉ የሕክምና ወጫቸውን የሸፈንኩት። ወይዘሮ ሜላትም ኧረ እባክህ ሆን ብለህ ነው እንጂ በልጆች ፊት ልታሳጣኝ የሞከርኸው። ወይዘሮ ሜላትም ጭራሽ ደግሞ ልታሳምነኝ ትፈልጋለህ ወይ ስትለው፣ አቶ መስፍንም አሁን ላይ ምን እንደነካሽ አላቅም፣ ከአንቺ ጋር መነጋገርም ሆነ መግባባት አይቻልም። ወይዘሮ ሜላትም እንግዲህ አብደሻል እያልኸኝ ነው ወይ ስትለው፣ አቶ መስፍንም አንቺ አልሽ ብሎ ክፍሉን ለቆላት ወጥቶ ወደ ምናሴ ይሄዳል። ወይዘሮ ሜላትም እንግዲህ ወይኔ ሜላት የማንም መቀለጃ ልሆን ብላ ትናደዳለች። ይህ በዚህ እንዳለ እንግዲህ አሴር እና ሀና ምግብ እየበሉ ወይኔ አሴር ቆንጆ ምግብ ነው ያመጣው ስትለው ለቆንጆ ልጅ የሚሆን ምግብ ስሩልኝ ብዬ ነው ያሰራሁት እያለ ይቀልዳል። እያሉ እየተቀላለዱ እያለ ሀናም እንግዲህ አሴር ሳይመሽብህ ሂድ ትለዋለች። አሴርም እኔ ከዚህ ነው ማድረው፣ ባይሆን ሳይመሽብሽ አንቺን ልሸኝሽ፣ አንቺ ሂደሽ ከቤት ረፊ ይላታል። እኔም አልሄድም አባዬ ሲነቃ ማየት እፈልጋለሁ ትለዋለች። አሴርም እንግዲህ መቼም ከነቁ በኋላ ተመልሰው ራሳቸውን አይስቱ፣ ነገ መተሽ ታያቸዋለሽ ይላታል። ሀናም ይልቅ አንተ ሳይመሽብህ ሂድ። አሴርም እንግዲህ እውነቱን ልንገርሽ እኔም ሲነቁ ማየት ስለምፈልግ አልሄድም፣ ከዚህ ነው የማድረው ትለዋለች። ሀናም እኔም እንደማልሄድ ታውቃለህ አሴር ለምን ትጨቃጨቀኛለህ? ትለዋለች። አሴርም እንግዲህ እንግዲያውስ እኔም አልሄድም፣ ያለው አማራጭ ሁለታችንም ከዚሁ ማደር ነው ይላታለኝ። ሀናም እንግዲህ የት ታድራለህ? ያለው እኮ አንድ ወንበር ነው ስትለው እዚህ ሴራሚክ ላይ ተኛለሁ ወይም የሆነ ነገር እፈልጋለሁ ትለዋለች። ሀናም እንግዲህ በጣም እኮ ይቀዘቅዛል አሴር እባክህን ብትለውም አይሆንም ይላታል። አሴርም እንግዲህ ሀና አባቴ እኔ ብቻ ናቸው፣ አንተ ሲነቁ ማየት የለብህም እምትይኝ ከሆነ እኔ ሄዳለሁ እሺ። ሀናም እንግዲህ እሺ በቃ ሁለታችንም ከዚህ እናድራለን ትለዋለች። አሴርም ስለተረዳሽኝ አመሰግናለሁ ሲላተኝ ሀናም እንግዲህ አባዬ እኮ ላንተም አባትህ ነው። ይህ በዚህ እንዳለ እንግዲህ አቶ መስፍን ምናሴ ጋ ይሄዳል። ምናሴም እንግዲህ እንዲህ አባዬ ምነው በዚህ ሰዓት መጣ ሲለው አቶ መስፍንም ምነው ገረመህ ይለዋለኝ። እንዲህ አባዬ ከማዬ ጋር ተጣልታችሁ ነው አደለ? አቶ መስፍንም እንግዲህ ለምን እንጣላለን ሲለው መቼ እንደምትጣሉ ባላቅም እንደምትጣሉ ግን እርግጠኛ ነበርኩኝ። ምናሴም እንግዲህ እማዬ ያልፈለገችውን ነገር አድርገ ስትገኝ ቆይ እንዴት ነው የማትጣሉት ይለዋል። አቶ መስፍንም እንግዲህ የእናትህን ጸባይ በደንብ ተረድተኸዋል ሲለው ምናሴም እናቴ አይደለች አባዬ እንዴት አልረዳትም? አቶ መስፍንም ቀድሞውንም አስተዋይ ነበርክ፣ ግን የዚህን ያህል አስተዋይ አትመስለኝም ነበረ። አቶ መስፍንም ባደረግኩት ነገር ግን እናንተ አላዘናችሁብኝም አደለ ሲለው ምናሴም እንዴ አባዬ በጣም ነው የኮራንብህ። አባዬ አንተ ያደረግከውን ነገር እኛ ለማድረግ ገንዘብ የለንም እንጂ ሁለት ጊዜ ለማሰብ ራሱ ጊዜ የለንም ነበር። አቶ መስፍንም እንግዲህ እናንተ ልጆች ደስ ስላላችሁ ባደረግኩት ነገር በጣም ኮርቻለሁ። ምናሴም በጣም አመሰግናለሁ አባዬ፣ በሚያስፈልገን ሰዓት እኮ ነው የመጣኸው ይለዋል። አቶ መስፍንም እንግዲህ እናታችሁን ልታኮርፏት ልትቀየሟት አይገባም። አቶ መስፍንም እራት ላይ ለይምሰለው እንጂ የምታወሯት የነበረው ከልባችሁ አልነበረም ሲለው ምናሴም እንግዲህ ትንሽ ስለተናደድንባት ነው እንጂ ተቀይመናት እኮ አይደለም።
ይህ በዚህ እንዳለ እንግዲህ አባ ኖላዊ ይነቃሉ። ቀስ ብለው የሚነሱና ሲያዩ እንግዲህ ሀና ወለል ላይ ተኝታ ነበረ። ምናሴም አሴርም ግድግዳውን ደገፍ ብሎ ተኝቶ ያያቸውና በጣም ያዝናሉ። ከዛ ሲጣሩ አሴር አሴር ብሎ ሲጣሩ አሴር ይነቃና ወደ ብሩ ያያል እና ወደ አባ ኖላዊ ሲያይ አባ ኖላዊ ነቅተው ነበረ። እንግዲህ አሴር ነቅተው ሲያዩዋቸው በጣም ደስ ብሏቸው ሂደው ሀናም ምና አሴርም እንግዲህ አባ ኖላዊን እቅፍ አድርገው ያለቅሳሉ። አባ ኖላዊም በጸሎታችሁ ነቅቻለሁ። እንግዲህ አባ ኖላዊም ሀንዬ ምነው ዝም አልሽ ሲሏተኝ ሀናም እንግዲህ አባዬ ደስ ስላለኝ እኮ ነው፣ በደስታ ውስጥ ሁኜ ነው፣ ፈጣሪን እንዴት ነው የማመሰግነው ስትል እንግዲህ አባ ኖላዊም እሱ ለሰራው ምስጋና አያስፈልገውም እያሉ የደስታ እንባ እያነቡ ነበረ። ድራማ ቢሆንም እንዲሁም መደስታቸው ደስ ሲል አባ ኖላዊም እንግዲህ ልጆች ልፋታችሁ መና አልቀረም ነቅሁላችሁ ኑ እስኪ ብሎ እቅፍ አድርገው ይዘዋቸው የደስታ እንባ ሁሉም አንድ ላይ ያነቡ። ለዛሬ ይህን ይመስላል። Like፣ share፣ subscribe በማድረግ አበረታቱ።